ባለፈው አንድ ሳምንት ብቻ በኢትዮጵያ 9164 ሰዎች በኮቪድ-19 መያዛቸው ተገለጸ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ወቅታዊ የኮቪድ-19 ወረርሽኝን በተመለከተ በሰጠው መግለጫ በአንድ ሳምንት ብቻ 9164 ሰዎች በኮቪድ-19 የተያዙ ሲሆን 737ቱ በጽኑ ህሙማን ክፍል እንደሚገኙና 158ቱ ሕይወታቸውን ማጣታቸው ተገልጿል። ይህም ከባለፈው ዓመት ጋር ሲነጻጸር በቫይረሱ የመያዝ ምጣኔ በአማካይ 17.7% መድረሱንና የሞት ምጣኔውም በ1.6% ከፍ ብሎ ተመዝግቧል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻለው አባይነህ የኮሮና ቫይረስ እያደረሰ ያለውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ ለመቆጣጠር በመጀመሪያ በማህበረሰቡ ዘንድ ያለውን ቫይረሱን በተመለከተ የተሳሳቱ ግንዛቤዎችን ማስወገድ ይገባል ብለዋል። በተጨማሪም አቶ አስቻለው የዴልታ ቫሪያንት ቫይረስ ቀደም ብለው ከነበሩት ከአልፋና ቤታ የኮቪድ-19 ቫይረስ ዝርያዎች አንጻር በ2 እጥፍ ያህል የመተላለፍ ፍጥነት ስላለው ህብረተሰቡ የነበሩትን የጥንቃቄ መንገዶች ሳይዘነጋ እንዲተገብራቸውና ማህበረሰቡም የመዛመቱን ኃይል ተረድቶ ተገቢውን ጥንቃቄ እንዲያደርግ አሳስበዋል።
ህይወታቸውን የሚያጡ ዜጎች እድሜያቸው የገፋ፣ ተጓዳኝ የጤና እክል ያላቸው ዜጎች ብቻ የነበሩበት የነበረ አልፋና ቤታ ላይ። አሁን ላይ ግን ሁሉንም ዜጋ፣ ሁሉንም የእድሜ ክልል የሚያካትት፣ ህፃንም አዋቂም ሳይል፣ ተጓዳኝ የጤና እክል አለም የለም ሳይሆን ሁሉም በእኩል ተጋላጭ የሆኑበት ነው። ስለዚህ ሁሉም ማህበረሰብ እኩል ጥንቃቄ ማድረግ አለበት። እንግዲህ የመንግስት ባለስልጣንን በለው፣ የፖለቲካ ተሿሚን በለው፣ ማህበረሰብ፣ ተራው ማህበረሰብን ብለን ብንል ሁሉም ሰው ተጋላጭ ነው። ክትባትን ብንከተብ የተከተበውን ማህበረሰብ ቢሆን ካልተከተበው ማህበረሰብ የተሻለ ወደ ሆስፒታል ሳይሄድ፣ severe ሳይሆንበት ወይም የከፋ የጤና እክል ሳይገጥመው የመዳን እድል ይገጥመው ይሆናል። ከሌሎቹ የመሞት ምጣኔውን ይቀንስለታል እንጂ ቢከተብም ተገቢውን ጥንቃቄ ማድረግ ያስፈልጋል።
እስካሁንም በሁለት ዙር 2,794,490 ክትባት ለህብረተሰቡ የተሰጠ ሲሆን በቀጣይም ከ3 ሳምንት በኋላ 3 ሚሊዮን የሚደርሱ ክትባቶች ወደ ሀገር ውስጥ እንደሚገቡ ገልጸው በመንግስት ጤና ተቋማት ክትባቱ በነጻ ስለሚሰጥ እድሜያቸው ከ18 ዓመት በላይ የሆኑ የህብረተሰብ ክፍሎች ክትባቱን ማግኘት እንደሚችሉ ምክትል ዋና ዳይሬክተሩ አቶ አስቻለው አስታውቀዋል።
አሁን ስራ ላይ ያሉት ሶስት አይነት ክትባቶች ናቸው እየተተገበሩ ያሉት። ፋይዘርን ጨምሮ ሌሎች ክትባቶችንም ለማስገባት ጥረት እያደረግን ነው የምንገኘው። ነገር ግን ሁሉም ዓለማት ላይ የክትባት እየተሰጡ ያሉትን ለማምጣት ካሉን አጋሮቻችን ጋርም የኢትዮጵያ መንግስትም ልዩ ትኩረት በመስጠት ጥረት እየተደረገ ክትባቶችን ለማምጣት እየተሞከረ ነው። ዋናው ነገር ግን በጣም ሁላችንም ልንገነዘበው የሚገባው ሁሉም አይነት ክትባት ምንም ይሁን አይነቱ የ hospitalization ን ወይም ደግሞ ሆስፒታል ገብቶ መተኛትን ይታደጋል። እንደዚሁም ደግሞ የከፋ የጤና እክል እንዳይገጥመን ወይም ደግሞ severe ወደምንለው፣ የከፋ ወደምንለው እንዳንሄድ ያደርጋል። እንደዚሁም ለሞት የመዳረግን እድል ይቀንሳል።
አቶ አስቻለው አዲሱ ዓመት ኮቪድ-19 ወረርሽኝ ከምድረ ገጽ ተወግዶ ሰላምና ፍቅር በሀገራችን ሰፍኖ የምናይበት ይሁን በሚል መልካም ምኞታቸውንም ገልጸዋል።